Ethiopic Link. Ethiopic Link.
ተመልሰናል። ጣቢያው ፋና ኤፍኤም 98.1፣ ፕሮግራሙ ኢትዮፒካ ሊንክ። ጊፍት ዮናስና ምንቴ ደግሞ አለን። የመዝናኛ አምስት ጉዳዮቻችንን ይዘን ሁለተኛው ጉዳይ ሊቀርብ ነው። ጊፍት።
አዎ፣ ሁለተኛው ጉዳይ ከቻይና ጋር የተያያዘ ጉዳይ ነው የምናነሳው ብለናል።
እሺ።
በዓለማችን ላይ በጣም ብዙ በብዙ ነገሮች ይነሳሉ። በህዝብ ቁጥር፣ በወጣ ባለ ባህል፣ ረዥም የዓለምን ታሪክ፣ በዓለም ስልጣኔ ላይ፣ በቅርብ ጊዜ ደግሞ ከኮሮና ቫይረስ ጋር ተያይዞም ደግሞ ቻይና በጣም ትነሳለች። በራሳቸው የሆነ አቆጣጠር ያላቸው እንደዚህ እንደዚህ ብዙ ነገሮች አሏቸው እና ከእሱ ጋር የተያያዘ አንዳንድ ነገሮችን እናነሳለን። ለምሳሌ አንደኛው ሬዲያው የሚባል አንድ የቻይና ሰፈር ነው። ወደ 600 የሚሆኑ ሰዎች የሚኖሩበት ማለት ነው እና ጥቂት ቤተሰብ ስብስብ ነው። ወደ 78 የሚሆኑ ቤተሰቦች ስብስብ ነው። ይሄ በዓለም ላይ የሚታወቀው በጣም ረዣዥም ጸጉር ያላቸው ሰዎች ያሉበት ቦታ ተደርጎ ይነገራል። ይሄ ቦታ ላይ በጣም ብዙ ከጸጉር ጋር የሚሰሩ ትልልቅ company ዎች፣ የሻምፖ፣ conditioner፣ የጸጉር treatment የሚሰሩ company ዎች እዛ እየሄዱ በጣም ሰፊ ጥናት የሚያደርጉበት አይነት ቦታ ነው። በ Guinness Book ላይም የተመዘገበ ቦታ ነው። በጣም ብዙ ሰዎች ረዣዥም ጸጉር ያላቸው ሰዎች የሚፈጠሩበት ማለት ነው እና እንግዲህ እስከ አንዲት ሴት በአማካኝ እስከ 5 ጫማ ርዝመት ያለው ጸጉር ይኖራታል። ይሄ በአማካኝ ነው። ከፍ ያለም አላቸው እስከ 7 እስከ 8 ድረስ የሚደርሱበት ማለት ነው እና የራሳቸው የሆነ ይሄ ባህልም አላቸው። ጸጉራቸው የሚናገርበት የራሳቸው ባህል አላቸው። ለምሳሌ 18 ዓመት ሲሞላት ነው፣ አንድ ጊዜ ብቻ ነው ሴት ልጅ የምትቆረጠው ጸጉሯን። እሱም 18 ዓመት ልክ ሲሞላት ነው። 18 ዓመት ልክ ሲሞላት ተቆረጠች ማለት በቃ ለትዳር ዝግጁ ናት ማለት ነው። ወይም ማግባት እንዳለባት የሚናገር አይነት መልእክት አለው።
እህ
ለምሳሌ ያገቡ ሴቶች ጸጉራቸው የሚያስቀምጡበት የሆነ አይነት የሚያስይዙበት የሆነ የተለየ አይነት style አለው። ብቻ ጸጉራቸውን አይተው የአካባቢ ሰው እርስ በርስ መግባባት የሚችልበት አይነት ነገር ያላቸው ሰዎች ናቸው እና እንግዲህ በየቀኑ በወንዝ ውሃ የሚታጠቡ ሰዎች ናቸው። ከዛ በኋላ በ3 ቀን ወይ በ4 ቀን በሩዝ ውሃ፣ ከዛ ደግሞ ቤታቸው ውስጥ የሚሰሯቸው የተለያዩ ቅመማ ቅመሞች ከተፈጥሮ እጽዋት ተነስተው ማለት ነው የሚያደርጓቸው ነገሮች አሉ እና እነሱን እየቀመሙ ይቀባሉ።
እህ
እሱም ነው አንድም ለጸጉራቸውም ርዝመት እንዲሆን ያደረጋቸው ይባላል። ይሄም አንደኛው ሰፈር ነው። ሌላው በቻይና በድሮ ጊዜ እነዚህ የማታ ልብሶች የሚደረጉት በጣም ሀብታም ሀብታም የሆኑ ሰዎች የሚያደርጓቸው ናቸው። ሰው ድሃው መግዛት የማይችልባቸው አይነት ነገሮች ናቸው እና ስለዚህ እነዚህን የማታ ልብሶች ሰዎች እያደረጉ ይወጣሉ ወደ አስፋልት ማለት ነው። ይሄ ማለት በቃ ያ ሰው በጣም ሀብታም ነው እና እየተናገረ ነው ማለት ነው።
እህ ለመታየት ነው። አዎ።
ለመታየት ነው የሚወጣው ማለት ነው። በሌላው የዓለማችን ክፍል የማታ ልብስ አድርጎ ወይም መውጣት ማለት ጭራሽ የማያደርጉትም እንደ ነውር የሚቆጠርባቸው በጣም ብዙ ቦታዎች አሉ።
እም
በእነዚህ ግን አሁንም ድረስ ይሄ ሰዎች ድሃውም ጋር ይሄንን መግዛት ስለቻሉ እንደውም አሁን ላይ መልእክት ያለው ብዙ ቦታዎች ላይ፣ የቻይና ቦታ የሚካሄዱበት የተለያዩ ቦታዎች ላይ፣ የተለያየ ካፍቴሪያ እንደዚህ መንገዶች ላይ እንደዚህ ሰዎች በቢጃማ ሲሄዱ ይታያሉ። ይሄም ምንድነው? ስራ የለውም ያ ሰው፣ እንደዚህ አይነት መልእክት አለው። ስለዚህ በቃ ስራ ፈት ነው።
ስራ ፈት ነው።
አዎ፣ ስራ ፈት ነው እና normal ም ነው ደግሞ ይሄንን ልብስ አድርጎ መንቀሳቀስ ሰዎች ምንም የማይሉት አይነት ነገር ነው ማለት ነው።
ያው ወይም ስራ ፈልጉልኝም ይሆናል። እኔ እንግዲህ
ሊሆን ይችላል።
ስራ ፈት ከሆነ።
እንደምታዩት ነኝ የሚል እንደዛ ሊሆን ይችላል።
ጥሩ ምልክት ነው ይሄማ። ሌላው ብዙ በቻይና በመንግስትም ደረጃ በጣም አስቸጋሪ የሆነባቸውና ሆኖባቸውም የነበር፣ አሁን በእርግጥ በቅጣትም እንደዚህ እያደረጉ የቀነሱት የሚባልላቸውና እንደ ልምድ ሆኖባቸው ሰዎች ይተፋሉ በየመንገዱ ማለት ነው በተለያዩ ቦታዎች ላይ እና ይሄንን
ብዙ ቻይና የጎበኙ ሰዎች በመጥፎ ከሚያነሷቸው ነገሮች አንዱ ነው።
በጣም
የሰው ልማድ በቃ በየቦታው መጥፋት።
ልማድ ነው፣ normal ነው እና በመንግስትም ደረጃ የተለያዩ አይነት እንቅስቃሴዎች ይደረጋሉ ሰውን ከዚህ አይነት ልምድ ውስጥ ለማውጣት ማለት ነው እና አንደኛው ቅጣት ነው።
እሺ።
በተለያዩ ቦታዎች ላይ ይሄ በገንዘብ ሰዎች የሚከፈሉባቸው የሚታሰሩባቸውም ተብሎ አንድ ጊዜ የተጀመረ ስኬታማ የማይባልና ብዙ ተቃውሞ ያስነሳም አይነት ቅጣት ነበረባቸውና ይሄም አንደኛው ከሚነሱበት ነገርና በዚህም ምክንያት ቤጂንግ ትቀጣለች ሰው መንገድ ላይ ከተፋ ማለት ነው። ይህም አንደኛው የወሰዱት እርምጃ የሚባልላቸው ነው። ሌላው ይሄ እንኳን ከብዙ ከሚያሳልፉት ጊዜ አንፃር ስራ በጣም ብዙ ስራዎች ብዙ የስራ ሰዓት ስላላቸው እና እረፍት ላይ ብዙም አይፈልጉትም ወይንም ህይወታቸውም አይፈቅድላቸውም እና ይሄ ሰዎች በዚህ ምክንያት በተለያዩ ቦታዎች ላይ ተኝተው ወይም nap አድርገው ሸለብ አድርገው ይታያሉ። በፓርክ ላይ ሊሆን ይችላል፣ መቀመጫ ያላቸው የተለያዩ አደባባይ ጋር የሚመስሉ ቦታዎች እንደዚህ ሰዎች መተኛታቸው normal ነው፣ ሰዎችም
እም፣
እ፣
ይረዷቸዋል። ይሄም ጃፓንም እንደዚህ አይነት ነገር አላቸው።
እ፣
Train ውስጥ እንደዚህ ባስ ውስጥም እንደዚህ ሰዎች ይተኛሉ። ምንም አጠገብ ያለም ሰው አይረብሽም፣ ይረዳል ማለት ነው። ስለዚህ እዛ ጋር ተኝተው ተነስተው ይሄዳሉ። ይሄም አንደኛው የሚነሱበት ነገር ነው።
ድካሙም ሊሆን ይችላል። በጣም ጠንካራ ሰራተኞች ናቸው።
አዎ፣
አዎ።
በቂ እንቅልፍ አያገኙም ወይም ከስራ ሲወጡ ደግሞ በጣም
Day off አይወስዱም እንደዚህ።
አዎ፣
ደክመው ነው የሚወጡት።
አዎ።
እና አዎ፣ ስለዚህ ጉዞ ላይ ይጠቀሙበታል ወይም ደግሞ የሆነ ፓርክ ላይ እንደዚህ ቁጭ ባሉበት ትንሽ ሸለብ አድርገው
ያገኙትን አጋጣሚ አዎ፣
አዎ።
ይሄዳሉ።
አዎ፣ ይሄ normal ነው ማለት ነው።
እም፣
ሌላው በቻይና አንደኛው የውበት መገለጫ ወይም በጣም ትልቅ ቦታ የሚሰጡት ለቆዳቸው ነው። ለፊታቸው ቆዳ፣ ለሰውነታቸው ቆዳ በጣም ብዙ አይነት ነገሮችን ያደርጋሉ። ወደ አንድ ለየት ያለ የሚታየው ነገር ወደ beach ሲሄዱ፣ ወደ ወንዝ ዳርቻዎች ሊዝናኑ ሲሄዱ ፊታቸው ላይ ማስክ ያደረጉ ሰዎች የሚታዩበት ነው።
አዎ፣
በተለይ ሴቶች ማለት ነው። ይሄ ምንድነው? ለዛ ብቻ የተሰራ በተለያየ አይነት ቀለም ተደርጎ እንደፊት ጭንብል ነው እና ዓይንና አፍንጫ አፍ ብቻ የሚያወጣ አይነት ማለት ነው።
እም፣
ስለዚህ ሰዎች በብዛት እዛ ላይ ሲሄዱ የፀሐይ ጨረር በደንብ ያገኛቸዋል እና ያ የፊታቸው ቆዳ እንዳይጎዳ ያንን ጭንብል አድርገው የሚዋኙም የሚዝናኑትም ይዝናናሉ።
እም።
ይሄም normal ነገር ነው ማለት ነው እና የዚህም የገበያ እንቅስቃሴ ቀላል አይደለም። ሰዎች በጣም ፍላጎት አላቸው ይሄንን ነገር ለመግዛት ማለት ነው። እነዚህ ናቸው።
Ethiopic Ethiopic.